ድሮም ዘንድሮም። ባሳለፍነው ሳምንት ውስጥ አርትስ 168 ከታዘባቸውና ካሰናዳቸው ኩነቶች መካከል በኮላፕስ ሲስተም አዘጋጅነት በፍሬንድሺፕ መኪና ማቆሚያ ውስጥ ድሮም ዘንድሮም በሚል ርዕስ የተዘጋጀን የቮልሶችን ጥምረት ውጤትን ያስማማ ኩነት ነበር።
ዛሬ ያገናኘን ድሮም ዘንድሮም የሚባለው movement የመጀመሪያው የሆነው meetup event ነው። እንደምታዩት ከ200 በላይ መኪኖች ተገኝተዋል። ከ600 በላይ ሰዎች ታድመዋል። የድሮም ዘንድሮም በቮልስዋገን ኢትዮጵያ ስር ኦንላይን የሚገኝ community ነው። በፌስቡክ፣ በኢንስታግራም ላይ ቮልስዋገን ኢትዮጵያ ብለን community build ስናደርግ ነበር። ከዚህ በፊት ኦንላይን ነበር የምንገናኘው። አሁን ደግሞ ለምን በአካል አንገናኝም ተባብለን ተጠራርተን የታደምነው ፕሮግራም ነው። ትንሽ ነገር ነበር ያሰብነው። አሁን እንግዲህ እንደምታዩት ከ expectation ኣችን በጣም የበለጠ ብዙ መኪና መጥቷል። ብዙ ሰው መጥቶ እየታደመ ነው የሚገኘው።
ይህም መድረክ የተለያዩ ክንዋኔዎችን ያሰናዳና ለታዳሚያን በሚያስማማ መልኩ የቀረበ ሲሆን፣ በስፍራው ላይ ከቀረቡት ኩነቶች መካከል አርትስ 168 በዚህ መልኩ አስማምቶና አዋህዶ ካሰናዳቸው መካከል እነሆ በማለት ያለፈው ሳምንት የኩነቶች ግኝት በመዲናዋ አዲስ አበባ ምን ይመስላል ለሚለው ጥያቄ ምላሹን እንካችሁ ይላል።
ዋና ዓላማው እርስ በርስ እኛ እንድንተዋወቅ ነው። መኪናው ብዙ ታሪክ ያለው መኪና ነው። ለረጅም ዘመን የተነዳ ነው። በቤተሰብ ውስጥ ከአባት ወደ ልጅ፣ ከአጎት ከአክስት ተወርሶ ሲነዳ የቆየ መኪና ነው እና በጣም sentimental value አለው። Historical የሆኑ መኪኖችም አሉ። እንዳያችኋቸው አፄ ኃይለሥላሴ ከስልጣን ሲወርዱ የተነዷ መኪና አለች። የበዓሉ ግርማ የአርቲስት በዓሉ መኪና ትመጣለች። ሌሎችም 40ና 30 ዓመት የተነዱ መኪኖች አሉ እና ይህንን ታሪክ ያላቸው መኪኖች መልሰን ለህዝቡ ለማሳወቅ ነው። እኛ እርስ በርስ እንተዋወቃለን። የመጀመሪያ ዓላማው እሱ ነው። መካኒኮች መጥተዋል፣ ቀለም ቀቢዎች መጥተዋል፣ ኤሌክትሪሻኖች መጥተዋል። የመኪናው ባለቤት አለ። ወጣቱ አዲስ መኪናዋን እየወደዳት ያለው ትውልድ አለ። ዋና ዓላማው ሰዎች እርስ በርስ እንዲተዋወቁና ታሪኩን የመኪናዋን ታሪክ መልሰን ለህዝቡ የምናገርበት ነው።